ከአስተዳደር ወሰን፣ ከማንነትና ራስን በራስ ከማስተዳደር ጋር ተያይዘው የሚነሱ ጥያቄዎችን በዘላቂነት ለመፍታት የሚያስችል ገለልተኛ ምክረ ሀሳብ ቀርቦ ማየትን ራዕዩ ያደረገው የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ይህንኑ ራዕዩን ለማሳካት የሚያስችለውን ዝግጅትና የቀጣይ 3 ዓመት ስትራቴጂክ እቅድ ይዞ የተሰጠውን ኃላፊነት በጥራትና በቅልጥፍና ለማከናወን ይበልጥ መዘጋጀቱን ገልጿል። በእስካሁኑም የሰራቸውን ስራዎችና ከፌዴሬሽን ምክር ቤት ጋር በትብብር ሊሰራቸው የሚገቡ ጉዳዮችንም በሰነድ አቅርቧል።
በተለያየ የንዑሳን ኮሚቴዎች በማደራጀት ስራዎች ሲሰሩ ቆይተዋል ማለት ነው። ኮሚሽኑ የተቋቋሙበትን ዓላማ ለማሳካት የኮሚሽኑ አባላት ያቀፉ አራት ንዑሳን ኮሚቴዎችን አደራጅተናል ማለት ነው። እነዚህ ንዑሳን ኮሚቴዎች አንደኛ አማራጭ የፖሊሲ ሀሳብ አቅራቢ ንዑስ ኮሚቴ የሚባል አለ። ሁለተኛው ራስን በራስ የማስተዳደር ጉዳዮች ንዑስ ኮሚቴ የሚባል አለ። ሶስተኛ የማንነት ጉዳዮች ንዑስ ኮሚቴ የሚባል አለ እና አራተኛው የአስተዳደር ወሰን ጉዳዮች ንዑስ ኮሚቴዎችን አደራጅተናል ማለት ነው። ምናልባት እነዚህ የኮሚሽኑ አባላት ሲደራጁ ሙያቸውን፣ background ኣቸውና ያላቸውን ልምድም ታሳቢ በማድረግ በአራቱ ንዑሳን ኮሚቴዎች እንዲደራጁ ተደርጓል።
ኮሚሽኑ ለዚህ ለፌዴሬሽን ምክር ቤት ትልቅ አቅም እንደሚሆን እኔ አስባለሁ። ትልቅ አቅም ይሆናል። የሚመሩልንንም ነገሮች በአዋጁ ላይ በተሰጠው መሰረት ከወሰን ጋር የተያያዙ ሌሎችም ነገሮች በአዋጁ መሰረት ለኮሚሽኑ በሚመሩበት ጊዜ በጥናት ላይ የተመሰረተ ለውሳኔ የሚያዘጋጅ ምላሽ ኮሚሽኑ ይሰጣል።
እስካሁን የአስተዳደር ወሰን፣ የማንነት ጉዳዮችና ራስን በራስ የማስተዳደር ጥያቄዎችን ሲመልስና ውሳኔ ሲያሳልፍ የቆየው የፌዴሬሽን ምክር ቤትም እየጎሉ የሄዱትን እነኚህን ጥያቄዎች በአፋጣኝ ለመመለስና መፍትሄ ለመስጠት የኮሚሽኑ እገዛ ከፍተኛ እንደሆነም ያምናል።
የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ከአስተዳደር ወሰን ጋር፣ ከራስ በራስ ማስተዳደርና ከማንነት ጋር በተያያዘ ለሚታዩ ችግሮችና መንስኤዎቻቸው ግልጽ፣ አሳታፊ፣ አካታችና ሳይንሳዊ በሆነ ጥናት የመፍትሄ ሀሳቦችን እንደሚያቀርብ በግልጽ በማቋቋሚያ አዋጁ ላይ ተቀምጧል።
እነኚህን አገር አቀፍ ጥያቄዎች ለመመለስ ከፍተኛ አጋዥ ይሆናል ተብሎ በታመነበትና ምክረ ሀሳቦችን በሳይንሳዊ መፍትሄ ሊያቀርብ በተዘጋጀው የኮሚሽኑ መቋቋም ላይ ብዥታዎች እንዳይፈጠሩም የኮሚሽኑ የውሳኔ ድርሻ በዚህ መልኩ ተገልጿል።
ከሚነሱት ብዥታዎች መካከል የኮሚሽኑ መቋቋም ከህገ መንግስቱ ጋር ይቃረናል፣ ኮሚሽኑ የፌዴሬሽን ምክር ቤትንና የክልሎችን ስልጣን ይወስዳል፣ እንደዚሁም ኮሚሽኑ የተለየ ዓላማ ለማሳካት ተብሎ የተቋቋመ እንደሆነ የሚቀርቡ ብዥታዎች አሉ። ነገር ግን በአስተዳደር ወሰንና ማንነት ኮሚሽን ማቋቋሚያ አዋጅ አንቀጽ 5 ላይ የኮሚሽኑ ስልጣንና ተግባራት ሲዘረዘር ኮሚሽኑ ለፌዴሬሽን ምክር ቤትና ለክልሎች በህገ መንግስቱና በሌሎች ህጎች የተሰጡ ስልጣንና ተግባራት እንደተጠበቁ ሆኖ ነው የሚጀምረው ብሎ ነው የሚጀምረው። ስለሆነም ኮሚሽኑ ከአስተዳደር ወሰን፣ ከራስ በራስ ማስተዳደርና ከማንነት ጉዳዮች ጋር በተያያዘ የውሳኔ ሀሳብ ከማቅረብ ውጪ የማይወስን መሆኑን በኮሚሽኑ ማቋቋሚያ አዋጅ ላይ በግልጽ ተቀምጧል።
ሁለቱ ባለድርሻ አካላት ከተሰጣቸው የተልእኮ መቀራረብ የተነሳ የስራ ድግግሞሽ፣ የሀብትና የጊዜ ብክነትን በማስቀረት በተሰጣቸው ኃላፊነቶች ዙሪያ በትብብር ለመስራት የመግባቢያ ስምምነት ሰነድንም ፈርመዋል።
ወሰን ጉዳዮች ላይ ብዙ ችግር አለ። የማንነት ጉዳዮች ላይ ችግር አለ። የራስን በራስ ማስተዳደር ጋር ችግር አለ። የተለያዩ የፖሊሲ ነክ ነገሮች ከዚህ ጋር በተያያዘም ደግሞ እንደዚሁ ግልጽ ያልሆኑ ነገሮች ስለሚኖሩ ይህንን የመፍታት ስራ ለመስራት ግልጽ ትብብር ያስፈልጋል፣ ድጋፍም ያስፈልጋል፣ እገዛ ያስፈልጋል እና ሁሉም የሚመለከታቸው ክፍሎች ትብብር ማድረግን የሚጠይቅ ነው። ክልሎችም በሙሉ።
የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን የፌዴሬሽን ምክር ቤት በህገ መንግስቱና በሌሎች ህጎች የተሰጡትን ስልጣንና ተግባራት በተሻለ መልኩ ውጤታማ በሆነ አኳኋን እንዲፈጽም ትልቅ አጋዥ አቅም የሚሆነው ተቋም እንደሆነ ነው የፌዴሬሽን ምክር ቤት የሚረዳው። ከዚህ አንጻር የፌዴሬሽን ምክር ቤት ከኮሚሽኑ ጋር በቀጣይ በተቀናጀና በተባበረ መልኩ በጋራ ለመስራት ዝግጁ ነው።
በአስተዳደር ወሰን በማንነትና ራስን በራስ ማስተዳደር ጋር ተያይዞ ከሀገሪቱ አራቱም አቅጣጫዎች የቀረቡ ጥያቄዎችን በአፋጣኝ ከመፍታት አንጻርም የፌዴሬሽን ምክር ቤትና የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን የመግባቢያ ስምምነት ሰነድን በዚሁ መልኩ ተፈራርመዋል። ሰነዱም የጋራ እቅድና የድርጊት መርሃ ግብር ዝግጅትን፣ የጥናትና ምርምር ስራ፣ የስምምነት ማዕቀፍን፣ የአቅም ግንባታ ስራዎችን፣ የመረጃ ልውውጥን፣ ቅንጅታዊ አሰራርን፣ የክትትልና ግምገማ ስርዓትን ስምምነትን እስከ ማሻሻል ይዘት ኖሮት እንዲፈረምም ሆኗል። ከተፈረመበት ቀን ጀምሮም ተግባራዊ መሆኑ ታውቋል።